Hawaasa Oromoo biyya Kaanaadaa magaalaa Torontoo fi naannoo ishee jiraataniif OMN Waxabajjii 17 bara 2023 Torontootti waltajjii marii hawaasaa OMN Community Engagement qopheessuu isin beeksisu gammachuu guddaadhaan. Guyyaa kanatti Daayirektarri olaanaa OMN Dajanee Guutamaa fi Aadde Naadiyaa Abbaa Biyyaa keessummoota kabajaa ta'uun gidduu keessanitti argamu. Dhimma waloo uummata keenyaa fi gahee adda durummaa OMN akka miidiyaa Oromootti bahaa jiru akkaataa cimsuun danda'amu irrattis isin waliin mari'atu. Maarree Waxabajjii 17 bara 2023 sa'a 1 yookaan 1 PM irraa eegalee beellamni keessan waliin haa ta'u jecha guyyaa kanatti qaamaan dhiyaachuun miidiyaa keessan akka tumsitan boriifis humna OMN ta'uu keessan akka mul'iftan kabaja guddaan isin affeerree jirra. Bakki walgahii High Park Area 4, teessoon 1873 Bloor Street West on M6R 2Z3, Canada. Bakki yaa'ii filan paarkii guddaa giddugala bashannana daa'immanii of keessatti hammate waan ta'eef ijoollee keessan qabadhaa kottaa qaamaaf qalbii guutuun nu waliin dabarsaatiin. Odeeffannoo dabalataaf gama lakkoofsa bilbilaa keenya 647 701 42 14 yookaan 647 745 32 72 koree qindeessituu sagantichaa quunnamuu dandeessu. OMN ijaa fi gurra uummataa.
ሰላምታችን በያላችሁበት ይድረሳችሁ። ከኦሮሚያ ሚዲያ ኔትወርክ ዕለታዊ የአማርኛ ዜና ሰዓት ላይ እንገኛለን። ከዜናው ጋር ነስረዲን ሁሴን አብሬያችሁ ቆይታ አድርጋለሁ። አብራችሁን ቆዩ። ኢትዮጵያ እንደ አንድ ሀገር ለመቀጠል ህብረ ብሔራዊ ፌዴራል ስርዓቱ ወሳኝ መሆኑን ምሁራን ገለጹ። ከ3 አስርት ዓመታት በፊት በኢትዮጵያ የፌዴራል ስርዓት የተመረጠው በአንድ ቡድንና ማንነት የበላይነት ላይ የተመሰረተው የቀድሞ ስርዓት ሊጠገን የማይችል በመሆኑ መሆኑን ምሁራን አብራርተዋል። የፌዴራል ስርዓቱ ላይ በኢትዮጵያ የፖለቲካ ቁርጠኝነት ይጎላልን ብለዋል ምሁራኑ ለኦኤምኤን በሰጡት ማብራሪያ። ተጨማሪ ዘገባ አለን።
በኦኤምኤን ጎላ ፌዴራሊዝም በተሰኘ ሳምንታዊ ፕሮግራም ላይ ትንታኔ የሰጡት ምሁራኑ ከ3 አስርት ዓመታት በፊት ተመሳሳይ የእኩልነትና የራሳቸውን ዕድል በራሳቸው የመወሰን መብት ጥያቄን ያነገቡ 17 የፖለቲካ ኃይሎች ከመንግስት ጋር ጦርነት ውስጥ ነበሩ ብለዋል። በውይይቱ ላይ የተሳተፉት በሐረማያ ዩኒቨርሲቲ የህግ መምህር አቶ ሱልጣን ቃሲም ምሁራን የኢትዮጵያ የፌዴራል ስርዓት የተመሰረተው አንድ ላይ በመምጣት coming together በሚባል አካሄድ መሆኑን ጠቅሰው ኢትዮጵያ ለአፍታ አንድ ሀገር ፈርሳ ነበር የሚል ትንታኔ መኖሩን ገልጸዋል። የደርግ መንግስት መውደቁን ተከትሎ አገሪቱ ህገ ወጥነት ውስጥ ገብታ ነበር ያሉት አቶ ሀብታሙ አቢኖ በበኩላቸው በወቅቱ የተለያዩ የፖለቲካ ኃይሎች መካከል ድርድር ተደርጎ በሽግግር ቻርተሩ የራስን ዕድል በራስ የመወሰን መብታቸውን መተግበር መጀመራቸውን አስታውሰዋል። ከዚህ በፊት በተደጋጋሚ በመልክዓ ምድር አከላለል አገሪቱን ለመምራት መሞከሩን ያስታወሱት አምባሳደር እውነቱ ብላታ ደበላ ቢሮክራሲ አስተዳደር ብቻ የህዝብን ጥያቄ መመለስም ሆነ ማስቀረት አልቻለም ብለዋል። እነዚህ ኃይሎች የነበራቸው ጥያቄ ምላሽ ማግኘት የሚችለው በዚህ አግባብ ነው በሚል የአሁኑ የፌዴራል ስርዓት መቋቋሙንም ምሁራኑ ገልጸዋል። በአገሪቱ አሁን በህገ መንግስት ደረጃ የፌዴራል ስርዓት አለ ቢባልም በተጨባጭ ግን ስርዓቱ እየተገበረ አለመሆኑን ምሁራኑ አብራርተዋል። የብሔር ብሔረሰቦች ጥያቄ ምላሽ አለመስጠት ለኢትዮጵያ አማራጭ ጉዳይ አይደለም የሚሉት ምሁራኑ ኢትዮጵያ እንደ ሀገር ለመቀጠል የፌዴራል ስርዓቱ ወሳኝ መሆኑን አብራርተዋል። አምባሳደር እውነቱ ብላታ የአገሪቱ ህገ መንግስትና የፌዴራል ስርዓቱ በአንድ ወገንና በአጭር ጊዜ የመጣ ስርዓት አይደለምም ብለዋል። የቀድሞ የፌዴሬሽን ምክር ቤት ጽህፈት ቤት ኃላፊ አቶ ሀብታሙ አቢኖ በበኩላቸው በአገሪቱ ውስጥ የፌዴራል ስርዓት እውቀትና አረዳድ ዝቅተኛ ነው ይላሉ። በሌላ በኩል ህገ መንግስቱን ሆነ ብሎ ወደ ጎን ለማለት አካሄድ መኖሩንም ተናግረዋል። በኢትዮጵያ ውስጥ በህገ መንግስቱ አግባብ ክልሎች ቢኖሩም በህግ አግባብ የተረጋገጠ ወሰን እንዳይኖራቸው መደረጋቸውን አቶ ሀብታሙ ገልጸዋል። ለአብነትም የኢትዮጵያ ካርታ ስራ ድርጅት በተደጋጋሚ ለፌዴሬሽን ምክር ቤት የክልሎች ወሰን በካርታ እንዲጸድቅ ጥያቄ ቢያቀርብም ምላሽ አለመሰጠቱን አቶ ሀብታሙ አቢነው ተናግረዋል።
በተያያዘ ዜና የኢትዮጵያ በዘርፈ ብዙ ችግር ውስጥ እንደምትገኝ የፌዴራል ስርዓት አቀንቃኞች ምሁራን ገለጹ። የኢትዮጵያ ወቅታዊ ጉዳይ አስመልክቶ የትግራይ፣ የሲዳማና የኦሮሞ ተወላጆች ምሁራን ባደረጉት ውይይት የብልጽግና መንግስት ኢትዮጵያ ያጋጠማትን ችግር በአግባቡ ከመፍታት ይልቅ መሸፋፈንን መርጧል ብለዋል። ጫልቱ ተፎ ተጨማሪ ዘገባ አላት።
ምሁራን የጠቅላይ ሚኒስትር አብይ አህመድ የኢትዮጵያን ደህንነት የመጠበቅ አቅም አጠናክረናል፣ የኢኮኖሚውን እድገት የሚጨምር አቅም ፈጥረናልና የትርክት ለውጥ አምጥተናል የሚለው ንግግር ከእውነት የራቀ መሆኑን ተንትነዋል። የኢትዮጵያን ደህንነት ማስጠበቅ ሉዓላዊነቷን ከማስጠበቅ ይጀምራል ያሉት የሲዳማ ብሔር ተወላጅ የሆኑት አቶ ደንቦ ባናተኢ የኤርትራ ኃይሎች አሁንም ድረስ በትግራይ መኖራቸውን የኢትዮጵያ ደህንነት እንዳልተጠበቀ ማሳያ አድርገው አቅርበዋል። ኢኮኖሚውም ቢሆን በተለያዩ የኢኮኖሚ እድገት መመዘኛዎች ቢመዘን እያሽቆለቆለ መሆኑን ጠቁመዋል። እንዲሁም አብዛኛው በብሔር ብሔረሰቦችና ሕዝቦች መካከል ያለው ማህበራዊ መስተጋብር መበጣጠሱንና የቀረውም እየላላ መምጣቱን አስረድተዋል። የትግራይ ተወላጅ የሆኑት አቶ አሉላ ሰለሞን በበኩላቸው የብልጽግና መንግስት የኢትዮጵያን ችግር ከመቅረፍ ይልቅ መሸፈንና መካድን አማራጭ አድርጎ መያዙ እያስከተለ ያለውን አደጋ አብራርተዋል። ለአብነትም ኢትዮጵያ ያጋጠማትን የምርታማነት ችግር ከመቅረፍ ይልቅ የእርዳታ እህል ላይ መንግስታዊ ዘረፋ መፈጸሙን ጠቅሰዋል። አክለውም መንግስት የእርዳታ እህሉን የዘረፈው ሆነ ብሎ ህዝቡ ከችግር እንዳይወጣ ሊሆን እንደሚችልም ያላቸውን ግምት አስቀምጠዋል። ለዚህም ህዝቡ ከችግር ከተላቀቀ በጥቅም ሊገዛ ስለማይችል በችግር ውስጥ እንዲቆይ በማድረግ በጥቅም የመደለል አካሄድ እየተከተለ ሊሆን ይችላል የሚል መከራከሪያም አቅርበዋል። የኦሮሞ ተወላጅ የሆኑት ዶክተር ደረጀ ሐዋስ በበኩላቸው ኢትዮጵያ የገባችበት የኢኮኖሚ ቅርቀራ ከፍተኛ መሆኑን ገልጸዋል። የችግሩን ግዝፈትም ሌላው ቀርቶ ህዝቡ በጉርሻ የሚከፍልበት ቦታ ሄዶ ምግብ መመገብ እየከበደው የመጣበት ደረጃ ላይ መድረሱን በመጥቀስ አስረድተዋል።
ከዚህ ዜና ስንወጣ በሆሮ ጉዱሩ ወለጋ ዞን አሙሩ ወረዳ የፋኖ ታጣቂዎች በከፈቱት ጥቃት ሰላማዊ ሰዎች መገደላቸው ተነገረ። መጠኑ በውል ያልታወቀ ንብረትም መዘረፉና መውደሙን ነዋሪዎች ለኦኤምኤን ተናግረዋል። ከባለፈው ሳምንት ሮብ ጀምሮ እነዚህ ኃይሎች ህዝቡን ከመሬቱ ለማፈናቀል አስልተው በከፈቱት አዲስ ጥቃት ከፍተኛ ጉዳት መድረሱ ተነግሯል። ዝርዝር ዘገባ አለን።
በምዕራብ ኦሮሚያ የፋኖ ታጣቂዎች ጥቃትና የንጹሐን እልቂት የሰርክ ተግባር ከሆነ ሰነባብቷል። አንዴ ጋብ እያለ ሌላ ጊዜ የሚያገረሸው የዚህ ቡድን ጥቃት ከባለፈው ሳምንት ጀምሮ በአዲስ መልኩ ማገርሸቱ ተሰምቷል። ካለፈው ሮብ ጀምሮ እነዚህ ታጣቂዎች በከፈቱት ጥቃት 6 ሰዎች ሲገደሉ በርካታ ሰዎች ላይ ጉዳት መድረሱን የዓይን እማኞች ለኦኤምኤን ተናግረዋል። የአገምሳ ከተማና የአሙሩ ወረዳ ነዋሪዎች በሰሞኑ ጥቃት ከተማና አቅራቢያ የሚገኙ አካባቢዎች ቤቶች መቃጠላቸውን፣ መዘረፋቸውንና ንብረት መውደሙን ገልጸዋል። በጥቃቱ ንጹሐን አርሶ አደሮች መጎዳታቸውም ተናግረዋል። ጉዲና ጉራቾ፣ ሶሪ ጁካራና ታከለ ፉፋ የተባሉ አርሶ አደሮች ከነ ባለቤቶቻቸው ተገለዋል የተባለው። ሶሪና ታከለ ከአሙር ወረዳ ማክኖ ገጠራማ ቀበሌ የመጡ መሆናቸውን አዲስ ስታንዳርድ ዘግቧል። በኪረሙ ወረዳ አቅራቢያ ጨፌ ሶርማ፣ ቦቃ፣ ማያጅኒና፣ ቆቆፌ፣ ቆሬና ደረባ በተባሉ ቀበሌዎች እነዚህ ኃይሎች የአርሶ አደሮችን ቤት በእሳት ማጋየታቸውን ነዋሪዎች ተናግረዋል። የታጣቂዎቹ ዓላማ አርሶ አደሮቹን ከእርሻ መሬታቸው ማፈናቀል መሆኑን የሚናገሩት ነዋሪዎቹ አርሶ አደሩ አካባቢውን ለቆ እየወጣ መሆኑንም ገልጸዋል። በአካባቢው በተመሳሳይ ጥቃት ብዙዎች ሲገደሉ ሺዎች ተፈናቅለዋል። አሁን ላይ ታጣቂዎቹ በምስራቅ ወለጋ ዞን ኪረሙ ወረዳ አቅራቢያ በምትገኘው ሀሮ ከተማ ሰፍረው እንደሚገኙም ምንጮች ተናግረዋል።
Hawaasa Oromoo Kanaadaa magaalaa Edmontanii fi naannoo isii jiraatan mara.
Hawaasni Oromoo biyya Kanadaa magaalaa Edmonton jiraatu koree qindeessituu deeggarsa uummataa OMN wajjin ta'uun
Waxabajjii 24 bara 2023 gaafa guyyaa sanbata duraa waaree boodam sa'aatii 2 irraa eegaluun hanga sa'aatii 9 sagantaa tumsa OMN fi marii hawaasaa qopheessuun isin affeeranii jiru.
Maarree hawaasni Oromoo magaalaa Edmontanii fi naannawa ishii jiraattan martuu sagantaa kanarratti akka hirmaattaniif waamichi dhiyaateeti jira.
Tumsa deeggarsa Oromiyaa Miidiyaa Neetwoork biyya Kanaadaa magaalaa Edmonton adda kan taasisu.
Maatiin Oromiyaa Miidiyaa Neetwoork baay'inaan irratti argamuuf qophii xumuruu isaaniiti.
Maatiin OMN Daayireektara olaanaa OMN Dajanee Guutamaatiin durfamu.
Teeknishaana OMN Abdii Jamaal,
Gaazexeessaa Usmaan Baayyuu,
Gaazexeessituu Faayizaa Iliyaas,
Gaazexeessituu Na'imaa Umar,
Gaazexeessaa Usmaan Abdulaxiifii fi keessummoonni biroo sagantaa kanarratti ni argamu.
Teessoon Central Lions Recreation Center 11113 113 Street Edmonton ABT 5G 0EG akka ta'e.
Koreen qindeessituu deeggarsa uummataa OMN beeksisee jira.
Odeeffannoo dabalataatiif lakkoofsa bilbilaa kanneeniin koree qindeessituu sagantichaa qunnamuu dandeessu.
178 0 2 0 0 1 5 4 4.
158 7 5 6 8 0 7 2 1.
Dhimma Oromoo fi Oromiyaa irratti waloon haa mari'annu.
Anis nu cufti keenyaahu
Atiis OMN tumsuudhaan
qabsoo saba Oromoo haa tumsinu.
Koree qindeessituu sagantichaa Edmonton, Albertaa, Kanaadaa.
ወደ አጫጭር ዜናዎች ስናመራ በፊንፊኔ ያለውን የውሃ አቅርቦት ችግር ለመፍታት ከተማዋ የውሃ አቅርቦት ከምታገኝባቸው ሌሎች የኦሮሚያ ከተሞች ጋር ያላትን ግንኙነት ማሻሻል እንደሚገባት ተጠቆመ። በፊንፊኔ የሚገኙ ነዋሪዎች የውሃ አቅርቦት ችግር እንደሚያጋጥማቸው በተደጋጋሚ በምሬት ሲገልጹ ይሰማል። ይህ በምሬት በተወሰኑ አካባቢዎች ሳይሆን በሁሉም የፊንፊኔ አካባቢዎች የሚኖሩ ግለሰቦች ዘንድ ያለ ችግር መሆኑ ተነግሯል። ይህንን ተከትሎ በዚህ የከተማዋ ፈተና ዙሪያ የጥናት መደረጉን የዘገበው ቢቢሲ የጥናት ባለሙያዎቹ ጉዳዩ አሳሳቢ ደረጃ መድረሱን ጠቁመዋል። ጉዳዩን አስመልክቶ ለኦኤምኤን ሀሳባቸውን የሰጡ ግለሰቦች ችግሩ ከወዲሁ መፍትሄ ሊፈለግለት እንደሚገባም ጠቁመዋል። ይህንን ለማድረግም ፊንፊኔ የውሃ አቅርቦትን ጨምሮ ሌሎች ግብአቶችን ከምታገኝባቸው በዙሪያው ከሚገኙ ሌሎች የኦሮሚያ ከተሞች ጋር ጤናማ ግንኙነት እንዲኖራት መክረዋል። አሁን በትንሹ 5.2 ሚሊዮን ነዋሪ በከተማ ውስጥ እንዳለ ይገመታል። ህዝቡ በየዓመቱ በ4% እንደሚጨምርም መረጃዎች ያሳያሉ። ከተማዋ በትንሹ በቀን ከሚያስፈልጋት 1.2 ሚሊዮን ሜትር ኪዩቢክ ውሃ ሲሆን ከተማዋ ማቅረብ የቻለችው እስካሁን 480 ሺህ ሜትር ኪዩብ ውሃ መሆኑ ተጠቁሟል። በየቀኑ መፍትሄው ካልተበጀ ከተማዋ እንኳንስ ዲፕሎማቱ ነዋሪዎችም የሚሸሿት ከተማ እንደምትሆን የሩቅ ትንቢት ነው ይላሉ በጉዳዩ ላይ ጥናት የሰሩ ምሁራን። በመጨረሻም መንግስት ከኦሮሞ ነጻነት ሰራዊት ጋር የሚያደርገውን ውይይት እንደሚቀጥል ገለጸ። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ እንዳሉት ሙሉ በሙሉ ሰላም እስካልመጣ ድረስ መንግስታቸው የሚፈልገውን ብልጽግና ማረጋገጥ አይችልም ብለዋል። ከሰራዊቱ ጋር የተጀመረው የመጀመሪያ ዙር ውይይት በኋላ በኦሮሚያ ከባድ ጦርነት እየተደረገ ይገኛል። በብዙ የሀገሪቱ ክፍሎች ሰላማዊ ዜጎች እየሞቱ ነው። የመንግስትና የህዝብ ንብረትም እየወደመ ይገኛል። የኦሮሞ ነጻነት ሰራዊት በድርድሩ መቀጠል ጉዳይ ላይ እስካሁን መግለጫ ባይሰጥም የኦሮሚያን ሰላምና ችግሮች በውይይት ለመፍታት ያለውን ቁርጠኝነት በተደጋጋሚ መግለጹ ይታወሳል። አድማጭ ተመልካቾቻችን ዕለታዊ ዜናችን በዚህ ጨርሰናል። ቀሪ የኦኤምኤን ፕሮግራሞች ወደ እናንተ መድረስ ይቀጥላሉ። እንደ ወትሮ እንድትከታተሉ ጋበዝኩኝ። ሰላም።